ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። መቆጥረው ጽድቅ የለኝ፣ አስደስቼው አላውቅም። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። አልከኝ ጌታዬ፣ እኔም ተረዳሁ፣ ከልብ ወደድሁ፣ ሕይወት ሰጠሁ፣ እስከ ዘላለም አመልክሃለሁ። ድንጋዩ ልቤ፣ ጠጣሩ ልቤ፣ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረው። ተሸንፌያለሁ፣ ተማርኬያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። አምላኬ ምሕረቱ በእኔ ላይ፣ በእኔ ላይ ገለጠው። ኢየሱስ ምሕረቱ በእኔ ላይ፣ በእኔ ላይ አበዛው። አምላኬ ምሕረቱ በእኔ ላይ፣ በእኔ ላይ ገለጠው። ኢየሱስ ምሕረቱ በእኔ ላይ፣ በእኔ ላይ አበዛው። መቆጥረው ጽድቅ የለኝ፣ አስደስቼው አላውቅም። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። መቆጥረው ጽድቅ የለኝ፣ አስደስቼው አላውቅም። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም ችያለሁ በፊቱ።
ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ ቅዱሳን የእግዚአብሔር ቤተሰቦች? ዛሬ ደግሞ ጌታን እናመሰግናለን። የእግዚአብሔርን ቃል አካፍላችኋለሁ፣ ይዤላችሁ መጥቻለሁ። እግዚአብሔር ሰማይና ምድርን የፈጠረበትን እኛን የለወጠበትን ቃሉን ይዤላችሁ መጥቻለሁ። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ የተባረከ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ ጌታ ሆይ፣ በጌታ በኢየሱስ ስም ዛሬ በቃልህ ጌታ ሆይ እንድትናገረን፣ ሰላማችንን ደግሞ እንድታበዛ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ እህቶችን፣ ወንድሞችን፣ አባቶችን በጌታ በኢየሱስ ስም በቃልህ ባርከን። አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ባለፈው ተከታታይ ትምህርት እንደጀመርን ታውቃላችሁ። እውነተኛ ደቀ መዝሙር ወይንም እውነተኛ ተከታይ መሪ ስለ ገንዘብ ምን አይነት አመለካከት ሊኖረው ይገባል የሚለውን እየቃኘን ነበረ። እውነተኛ ደቀ መዝሙር፣ እውነተኛ አገልጋይ፣ የክርስቶስ ተከታይ፣ እሱ እየተከተለ ሌሎችን የሚያስከትል አገልጋይ ምን አይነት ነው? ስለ ገንዘብ ያለው፣ ስለ ቁስ፣ ስለ ሀብት ምን አይነት አመለካከት ነው ያለው ብለን እየተነጋገርን ነበረ። ስለ ገንዘብ ያለን ጤናማ አመለካከት በክርስቶስ ላይ ያለንን ጤናማ አመለካከት ይገልጻል እያልን እየደጋገምን ተናግረን ነበረ። ምክንያቱም ገንዘብን የምናይበት መነጽር እኛ፣ እንደገና ደግሞ የማያምኑ ሰዎች ገንዘብን የሚያዩበት መነጽርና ክርስቲያኖች ገንዘብን የሚያዩበትን መነጽር መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ በደንብ ከማዕድኑ ቆፍሮ በደንብ አድርጎ ያሳየናል። ምክንያቱም ባለፈው ስንማር ማቴዎስ 6 ቁጥር 19 እስከ 21 ያለውን የተመለከትነው። ዛሬ ደግሞ ማቴዎስ 6 ምዕራፍ 6 ቁጥር 22 እስከ 23 ያለውን ክፍል እንመለከታለን። ቃሉን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 22 እና 23። የሰውነት መብራት ዓይን ናት። ዓይንህ ጤናማ እንዲሆን ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታል ይላል። ይሄ ክፍል ስለ ዓይን ጤና አጠባበቅ ወይንም ዓይናችንን እንዴት አድርገን ጤና አድርገን እንደምንጠብቀው የሚናገር ክፍል አይደለም። ስለ ገንዘብ ነው የሚናገረው። ምክንያቱም ቁጥር 19 ባነብላችሁ ብልና ዝገት በሚጠፉበት ሌቦችም ቆፍረው በሚሰርቁበት ዘንድ ለእናንተ በምድር ላይ ገንዘብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ አለ ይላል። ስለ ገንዘብ ነው እየተናገረ ያለው። ይሻገርና ቁጥር 24 ደግሞ ለሁለት ጌቶች መገዛት የሚቻለው ማን ነው? ማንም የለም። ወይንም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችልም ይላል። ስለዚህ 19፣ 20 እና 21 ስለ ገንዘብ ይናገርና ተሻግሮ 24 ደግሞ ስለ ገንዘብ ነው የሚናገረው። ስለዚህ 22 እና 23 ይሄ ክፍል ስለ ሌላ ነገር አይደለም የሚናገረው። በመሃል ሌላ ነገር ሊናገር አይችልም። ስለ ገንዘብ ነው እየነገረን ያለው። ከላይና ከታች ስለ ገንዘብ ከነገረን መሃል ላይ ሌላ ነገር ሊነግረን አይችልም። ስለ ገንዘብ ነው ይሄ ክፍል ስለ ዓይንን ጠቅሶ የሚናገረው። ነገር ግን ጌታ ኢየሱስ ክርስቶስ ስለ ገንዘብ ያለንን አመለካከት ለማስተማር የተጠቀመበት ተፈጥሯዊ ምሳሌ ነው። ተፈጥሯዊ ምሳሌ ነው። በጣም ከሰውነታችን በጣም የምንወደው፣ የምንንከባከበው፣ በጣም የምንጠነቀቅለት ክፍል ዓይናችን ነው። ብቸኛ የሰውነታችንን ብርሃን ደግሞ ዓይናችን ብቻ ነው። ወሳኝ ነው ደግሞ ዓይናችን። የሰውነትህ መብራት ዓይን ጤነኛ ብትሆን፣ የሰውነትህ ክፍል ዓይንህ ጤነኛ ብትሆን፣ እንግዲህ ደግሞ አካሉ ሁሉ ጤነኛ ይሆናል፣ ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል ነው የሚለው ያለው። እንግዲህ ከሰውነታችን ክፍል አካላችንን በሙሉ ብትመለከቱ፣ ለምሳሌ ጆሮ ለድምፅ ነው መልስ የሚሰጠው። ምላስ ደግሞ ለጣዕም ምላስ መልስ ይሰጣል ማለት ነው። ዓይናችን ግን መልስ የሚሰጠው ለብርሃን ነው። ምክንያቱም ከፀጉራችን ጀምሮ እስከ ጥፍራችን ድረስ ለብርሃን መልስ የሚሰጥ የለም። ዓይናችን ብቻ ነው ለብርሃን መልስን የሚሰጠው። ብርሃን ወደ ሰውነታችን የሚገባው በዓይናችን በኩል ነው። እያወራ ያለው ስለ ውጨኛው ዓይን አይደለም። ግዑዙን ዓለም የምናይበትና የምንረዳበት ዓይን እንዳለን ሁሉ መንፈሳዊውን ዓለም የምንረዳበት ደግሞ ዓይን አለን። ለዚህም የእግዚአብሔር ቃል ሲናገር ኤፌሶን 1 ቁጥር 15 ምን ይላል? ሐዋርያ ጳውሎስ ሲናገር እኔ እጸልይላችኋለሁ፣ ዓይኖቻችሁ ሲከፈቱ የመጥራቱ ተስፋ የኃይሉ ታላቅነት በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ይላል። እና ሲናገር ምን ይላል? የልብ ዓይን፣ የውስጥ ዓይን፣ የአእምሮ ዓይን እያለ ነው የሚገልጸው። እና መጽሐፈ ምሳሌ ምዕራፍ 20 ቁጥር 27 ደግሞ ምን ይላል? የሰው መንፈስ የእግዚአብሔር መብራት ነው ይላል። ከዛ ምን ይላል? የሰው መንፈስ የእግዚአብሔር መብራት ነው ይላል። የሆድን ጉርጆ ሁሉ የሚመረምር ነው ይላል። ምን ማለት ነው? እግዚአብሔር እኛኑ ለመመርመር የሚጠቀምበት መብራት መንፈሳችንን ነው፣ ልባችንን ነው። በዓለም ላይ ገንዘብን ለመሰብሰብ፣ ንብረትን፣ ሀብትን ለመሰብሰብ የውጭ ዓይን ነው የሚያስፈልገን። በመንፈሳዊ ዓለም ግን ገንዘብን ለመሰብሰብ የሚያስፈልገን የውጭ ዓይን ሳይሆን የውስጠኛው ዓይን ነው። ምክንያቱም እነግራችኋለሁ፣ በዚያ ብርሃን ማንነታችንን ጌታ ያሳየናል። በውስጣችን ባለው ብርሃን እግዚአብሔር የእኛን ማንነት ያሳየናል። ለእግዚአብሔር ብርሃን ምላሽ የሚሰጥ ዓይን ያስፈልገናል።
የውጩ ዓይን ለውጩ ነው መልስ የሚሰጠው። የውስጠኛው ብርሃን ግን ለውስጠኛው ማንነታችን ለእግዚአብሔር ብርሃን መልስ ይሰጣል ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔር እኛኑ ተጠቅሞ የእኛን ጨለማነት ያሳየናል ማለት ነው። ማቴዎስ 6:19 ብልም ዝገትም ሌቦቹም ሰርቀው በሚሰርቁት ቦታ ላይ አትሰብስቡ ይላል። ባለፈው ነግሬያችኋለሁ። ለምሳሌ አሁን በድሮ ጊዜ ገንዘባቸውን በሳጥን ውስጥ ያደርጉና የሚቆጠረውን ገንዘብ በሳጥን ውስጥ ያደርጉና ቤታቸው ውስጥ ወይም ከቤታቸው ውጭ ግቢ ላይ ይቀብሩታል። ምን ይሆናል? ወይ ከረጅም ጊዜ በኋላ ገንዘቡ ይዝጋል፣ ወይ ደግሞ ሌባ መጥቶ ይሰርቀዋል። በሌላ መንገድ ገንዘባቸውን ደግሞ የሚያስቀምጡት በምንድን ነው? ደግሞ በልብስ መልክ። ልብስ በውድ ነው የሚገዛው። እንደዚህ እንዳሁን እንደ ዘመናችን በቀላል ገንዘብ አናገኝም፣ ቶሎ አናገኝም። ምንድን ነው የሚደረግ? በውድ ነው፣ በብዙ ልፋት ነው የሚሰራ የነበረው። ከዛ በኋላ በካባ መልክ አድርገው ያስቀምጡታል ማለት ነው። በተቸገሩ ጊዜ ያንን ሽጠው፣ ያ ንብረት ነው፣ ያንን ሽጠው ያንን ይጠቀማሉ። አካን ሀብት ስለሆነ ነው የሰናዖርን ካባ የሰረቀው። ነገር ግን ካባውን ከሩቅ ጊዜ በኋላ፣ ከብዙ ጊዜ በኋላ ምን ይሆናል? ብል ይበላዋል። አያችሁ፣ ምንድን ነው የሚለው? ብልም በሚበላው፣ ሌቦችም መጥተው በሚሰርቁት፣ እንደገና ዝገት በሚያጠቃው በምድር ላይ ሀብትን አትሰብስቡ፣ ነገር ግን በሰማይ ምን አድርጉ? በሰማይ ሰብስቡ ይላል። በሰማይ እንዴት ነው የሚሰበሰበው ስንል ለድሃ ስንሰጥ፣ ለወንጌል ስራ ስንሰጥ በሰማይ ምን እናደርጋለን? እንሰበስባለን። ስለዚህ አሁን ገንዘባችሁን በምድር ሳይሆን በሰማይ ሰብስቡ። እኛ ባንክ ነው የምናስቀምጠው፣ ምንም ችግር የለም። አሁን ዘመናዊ ነው። ብሎቹም ዝገቶቹም ዘምነዋል፣ ዘመናዊ ሆነዋል። ገንዘባቸው ከባንክ ሀግ እየተደረገ ጎዳና ላይ እየወደቁ እልፍ ናቸው፣ ይሰረቃል። በሰለጠነው ዓለም እንኳን ገንዘብ ይሰረቃል። እና እዚህ ቦታ ላይ ለዚህ ምድር ገንዘብ መሰብሰቢያው የውጭ ዓይን ነው የሚያስፈልጋችሁ። ይህንን ያህል ሰብስቤያለሁ፣ ይህንን ያህል ደግሞ ጨምሬያለሁ፣ ወደፊት ይህንን ያህል ለመጨመር ደግሞ እፈልጋለሁ ለማለት የውጩ ዓይን ነው የሚያስፈልጋችሁ። የውስጠኛው ዓይን ግን ለሰማያዊው ሀብት ነው የሚያስፈልጋችሁ ነው የሚለው። ምክንያቱም በሰማይ ስለሚሰበሰበው ሀብት በውጫዊ ዓይን መረዳት አይቻልም። በሰማይ የሚሰበሰበውን ሀብት ለመረዳት የግድ የልብ ዓይን ያስፈልገናል። እግዚአብሔር አምላክ የተመሰገነ ይሁን። በስጋ ዓይን አይሆንም። ሰው ምንም ጤናማ ቢሆን፣ ዓይኑ ጤናማ ቢሆን፣ ወገኖች ሆይ፣ ብርሃን ከሌለ ምን ዋጋ አለው? ብርሃን ቢጥለቀለቅ፣ ዓይኑ ህመምተኛ፣ ዓይኑ የታወረ ከሆነ ምን ሊያይ ይችላል? ምንም ሊያይ አይችልም። ሰው ምንም ጤናማ ቢሆን፣ ዓይን ቢኖረው፣ ብርሃን ከሌለው ምንም ሊያይ አይችልም። ማየት የምንለው የሚከሰተው ብርሃንና ጤናማ ዓይን ሲገናኙ ብቻ ነው። ኩልል ያለ ዓይን ያለው ያለ ብርሃን ምን ዋጋ አለው? ምንም ዋጋ የለውም። ሰማያዊ ብርሃንም ሲበራ ጤናማ ዓይን ካለን ስለ ገንዘብ ትክክለኛውን ነገር መመልከት እንችላለን። ገንዘብ ዝም ብሎ የሚከማች፣ የሚቆለል፣ የሚበዛ ነገር አይደለም። ነገር ግን ገንዘብ ዝም ብሎ የሚከማች ሳይሆን ለሌሎች የምንረዳበት፣ የእግዚአብሔርን ስራ የምንሰራበት ነው። በጎ ስራ የምናደርግበት፣ ክፉን ወደ መልካም የምንቀይርበት የጽድቅ መሳሪያችን ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ስንሆንበት መልካም ባሪያ ነው። ጌታ ሲሆንብን ግን ክፉ አገልጋይ ነው። ወገኖች ሆይ፣ እዚህ በምድር ላይ መሰብሰብ ማጉደል ሊመስለን ይችላል። ለሰው ስንሰጥ ማጉደል ይመስለናል። ለሰው ስናካፍል ማጉደል ይመስለናል። ነገር ግን በሰማይ እየተሰበሰበ ነው ነው የሚለው ያለው መጽሐፍ ቅዱስ። በሰማይ እየሰበሰባችሁ ነው ነው የሚለው መጽሐፍ ቅዱስ። ምክንያቱም ለእኛ የሚሻለን በሰማይ መሰብሰብ ስለሆነ። ለምን? በምድር ስናስቀምጠው አደጋ አለ፣ ብል አለ፣ ዝገት አለ፣ ሌቦች አሉ ነው የሚለው። በሉቃስ ወንጌል ምዕራፍ 16 ቁጥር 10 ላይ ላንብብላችሁ። ሉቃስ ወንጌል ምዕራፍ 16 ቁጥር 10፣ ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እንኪያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ገንዘብ ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው የለም። ባሪያ ማንም የለም። ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርም ለገንዘብ መገዛት አትችሉም። ገንዘብን የሚወዱ ፈሪሳውያን ይህንን ሰምተው አፌዙበት ይላል። ምንድን ነው እያለ ያለው ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ? በጣም የሚገርም የእግዚአብሔር ቃል ነው እየተናገረ ያለው። ከሁሉ በሚያንስ ገንዘብ ያልታመነ፣ ከሁሉ በሚያንስ ካልታመናችሁ እንዴት እግዚአብሔር በሚሰጣችሁ ነገር ትታመናላችሁ? በአመፃ ገንዘብ ካልታመናችሁ እንዴት በትክክለኛው ገንዘብ ትታመናላችሁ? በሌላ ሰው ገንዘብ ካልታመናችሁ እንዴት የራሳችሁ ገንዘብ ሲመጣ ትታመናላችሁ? ምድራዊ በሆነ ገንዘብ፣ ምድራዊ በሆነ ቁስ፣ ምድራዊ በሆነ ሀብት ካልታመናችሁ የሰማዩን እንዴት ትታመናላችሁ ነው እያለ ያለው። በምድር ላይ ሰው ገንዘብ ሰጥቷችሁ በጥቂቱ ነገር ካልታመናችሁ ትልቅ በሚመጣ ነገር እንዴት ትታመናላችሁ ነው እያለ ያለው። እና ምንድን ነው የሚለው እዚህ ቦታ ላይ? በእውነተኛው ገንዘብ ልትታመኑ አትችሉም ባለ ጊዜ ገንዘብን የሚወዱ ፈሪሳውያን ሰምተው አፌዙበት ይላል። ራሱ ቃሉ ሲናገር ገንዘብን የሚወዱ ፈሪሳውያን ሰሙና አፌዙበት ይላል። ዛሬም ስለ ገንዘብ፣ ስለ ሀብት በሰማይ ልንሰበስብ ይገባል የሚለውን ቃል በምንናገርበት ጊዜ፣ በሚሰበክበት ጊዜ ዛሬም ሰዎች ሊያፌዙ ይችላሉ። ሰዎች ሊቀልዱ ይችላሉ። ነገር ግን ይሄ የሚያሳየው የዓይናቸውን መታወር ነው። ብርሃን አልባነታቸውን ነው የሚያሳየው። ብርሃን እንደሌላቸው ነው የሚያሳየው። መጠየቅ አለብን። ዓይናችን ጤናማ ነው ወይስ ታማሚ ነው? በአይሁዶች ዘንድ ምን የሚባል አባባል አለ? Evil eye ይሉታል። ምቀኛ ዓይን ማለት ነው። ማቴዎስ ምዕራፍ 20 ቁጥር 13 ላይ አንድ ቃል ባነብላችሁ፣ ማቴዎስ 20 ቁጥር 13። ይሄ ክፍል እንደምታውቁትኝ አንድ ባለሀብት ሰራተኞችን ጧት ጠራ፣ 3 ሰዓት ጠራ፣ ምሳ ሰዓት ላይ ጠራ፣ 9 ሰዓት ላይ ጠራ፣ 11 ሰዓት ላይ ጠራ እና መጨረሻ ላይ ያደረገው ምንድን ነው? ደሞዝ ሊከፍላቸው አሰለፋቸው። ጧት የመጡትን ከኋላ አሰለፈ። ልብ በሉ። ጠዋት የመጡትን ከኋላ አሰለፈና ከፊት 11 ሰዓት ላይ የመጡትን ደግሞ ከፊት አደረጋቸው እና ለሁሉም አንዳንድ አንዳንድ ዲናር ሰጣቸው። እና ቁጥር 13 ላይ ምን ይላል? እርሱ ግን መልሶ ከእነርሱ አንዱን እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማንምን አለው። ከፊት ላለው አንድ ዲናር ሲሰጠው ከኋላ ያሉት እኛ ጠዋት ስለመጣን እንግዲህ ሶስትም አራትም ዲናር ይሰጠናል ብለው ጠብቀው ነበረ። እሱ ግን ያደረገው ምንድን ነው? ከፊት ላለው 11 ሰዓት ለመጡትም አንድ ዲናር ሰጣቸው። ጠዋት ለመጡትም አንድ ዲናር ሰጣቸው። ከኋላ ያሉት እንዴ እንዴት ለእነሱ አንድ ዲናር ስትሰጥ ለእኛ እንዴት አንድ ዲናር ብቻ ትሰጠናለህ የሚል ተበሳጩ ማለት ነው። ልክ በሚበሳጩበት ጊዜ እኔ መልካም ስለሆንኩ ዓይንህ ትቀናለችን አለው። ላንብብላችሁ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማንምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ፣ በገንዘብ የወደድኩትን አድርግ ዘንድ መብት የለኝምን አለው። ወገኖች ምንድን ነው ያለው? ዓይንህ ትቀናለችን? እኔ በራሴ በገንዘቤ ለአንተ ተስማምተናል፣ በተስማማነው መንገድ ሰጥቼሃለሁ። ለዚህ ደግሞ እንደ አንተ ልሰጠው እወዳለሁ። ለምን ትቀናለህ? ለምን ትመቀኛለህ? ክፉ ዓይን ማለት ገንዘብን የሚሰበስብ የሚወድ ማለት ነው። ሌላው መልካም ሲደረግለት ደስ የማይለው የሚቀና ማለት ነው። የሚገርም ነው። ባለሀብቱ ሆን ብሎ ነው 11 ሰዓት ላይ ከመጣው የጀመረው። ሆን ብሎ 11 ሰዓት ላይ ከመጣው ጀመረ። ምክንያቱም ጠዋት የመጡትን አንዳንድ ዲናር እየሰጠ ቢሰዳቸው ለሌላው ስንት እንደሚሰጥ አያዩም፣ ይዘው ይሄዳሉ፣ አይመቀኙም። ነገር ግን ባለሀብቱ ሆን ብሎ ከኋላ አደረጋቸው። የጧቶቹን ለመጀመሪያዎቹ ሲሰጥ የኋላዎቹ አዩ። ግን በተስማማነው መሰረት ሰጥቼሃለሁ አለው። ስለዚህ evil eye ይሉታል፣ ምቀኛ ዓይን። ባለሀብቱ ሆን ብሎ 11 ሰዓት ከመጣው ጀመረ፣ መክፈል ጀመረ። ለሁሉም አንድ ዲናር ነው የሰጣቸው። ዓይናችን ምን ይመስላል? ለመሆኑ የልብ ዓይን እንዳለን እናውቃለን ወይ? የልብ ዓይናችን ብርሃኑ ያለው በቃሉ ውስጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ይህንን ብርሃን ቃሉን እየተጠቀምንበት ነው ወይ? እግዚአብሔር ዓይናችንን እንዲያበራ እየጠየቅን ነው ወይ? ዓይነ ስውሩን ጌታ ኢየሱስ ክርስቶስ ምን አደርግልህ ዘንድ ትወዳለህ ባለ ጊዜ አይ ዘንድ አለ። እግዚአብሔር አምላክ የተመሰገነ ይሁን። ልክ ሐዋርያ ጳውሎስ እንደ ጸለየ እኔም ዛሬ ጸልያለሁ ወገኖች ሆይ፣ በጌታ በኢየሱስ ስም እግዚአብሔር የልብ ዓይናችንን ያብራልን።
የተባረከ ብፅዕና የሚመጣውን ዓለም እያዩ በእርሱ መርህ በዚህ ዓለም መኖር ነው። የሚመጣውን ዓለም መርህ በዚህ ዓለም መመላለስ ነው። በሰማያዊ መረዳት በምድር ላይ መኖር ነው። ዓይናችን ጤናማ ከሆነ ሰውነታችን ሁሉ ብርሃን ይሆናል። ዓይናችን ጤናማ ከሆነ በሰማያዊ ብርሃን እየታገዝን በቃሉ ኃይል እየተመራን በሰማይ ስለምንሰበስበው ሀብት ማየት እንችላለን። አንድ ሰው ስለ ገንዘብ ያለው አመለካከት ከተበላሸ የተበላሸ አንድ ነገሩ ሳይሆን ሁለ ነገሩ ነው የሚበላሸው። አንድ ሰው ስለ ገንዘብ ያለው አመለካከት መልካም ከሆነ አንድ ነገሩ ሳይሆን ጤናማ የሚሆነው ሁለ ነገሩ ነው ጤናማ የሚሆነው። ስለ ገንዘብ የተዛባ አመለካከት ያለው ሰው ወገኖቼ ሆይ ሁለ ነገሩ ነው የሚበላሸው። የማይበላሽ ነገር የለም። ሁለ ነገሩ ይበላሻል። ሁሉ ነገሩ ነው ጨለማ የሚወርሰው። ስለ ገንዘብ ያለን አመለካከት ጤናማ ከሆነ ሁላችን ነው በብርሃን አይናችን፣ አካላችን ሁሉ በብርሃን የሚጥለቀለቀው። ገንዘብን በሚወድ ሰው እንደዚሁ ምንድን ነው የሚለው? በልቼ ልሙት የሚል ነው። በቃ በልቼ፣ የእግዚአብሔር ቃል ዛሬ እንብላ፣ ዛሬ እንጠጣ፣ ነገ እንሞታለን ይላሉ ይላል። ገንዘብን የሚወድ ሰው ምንድን ነው የሚለው? በልቼ ጠጥቼ ልሙት ነው የሚለው። ለራሱ ካለመሰብሰብ፣ ከማካበት፣ ከማጠራቀም ውጪ ለሌላ ሰው ፈጽሞ የሚያስብ አይደለም። አይኑ የታወረ በጨለማ የሚርመሰመስ ነው ገንዘብን የሚወድ ሰው። ከራሱ ጋር ሰላም የለው፣ ከሚስቱ ጋር፣ ከልጆቹ ጋር፣ ከጎረቤቱ ጋር፣ ከየአካባቢው ጋር ሰላም ሊኖረው አይችልም። ጤናማ ግንኙነት ሊኖረው አይችልም። ምንም አይናችን የሰውነታችን አንድ ክፍል ቢሆንም ብርሃንን በተመለከተ ግን ሁለ ነገራችን ናት። ጨለማንም በተመለከተ ሁለ ነገራችን ነው። ልክ ስለ ገንዘብ ያለንም አመለካከት እንደዚሁ ነው። ሁለ ነገራችን ነው። የተበላሸ አስተሳሰብ ካለን ሁለ ነገራችን ነው የሚበላሸው። ወገኖች ሆይ ገንዘብን የሚወድ ሰው ከእግዚአብሔር ጋር ሰላም ሊኖረው አይችልም በፍጹም። ከሰው ጋራ፣ ከራሱ ጋራ፣ ከሰዎች ጋራ፣ ከተፈጥሮ ጋራ ሰላም ሊኖረው አይችልም። ከሌላው ጋራ ታዲያ እንዴት ብሎ ነው ከማን ጋራ ነው ሊኖር የሚችለው? ከማንም ጋራ ሊኖር አይችልም። ወገኖች ሆይ በተለይ የሚጸናባቸው ወትሮውንም በጨለማ ውስጥ የነበሩ አይናቸው ጨለማውን ስለተለማመደ ሌንሳቸው በጣም ስለሰፋ በጣም ሰፊ ስለሆነ በትንሽ ብርሃን ታግዘው የማየት እድል አላቸው። ምን ማለት ነው? ጨለማ ውስጥ ያለ ሰው በመስኮት ውስጥ ትንሽዬ ስንጥር ቀዳዳ ውስጥ ባየ ጊዜ እንደ ትልቅ ብርሃን ነው የሚያየው። እንደ ትልቅ ብርሃን ነው። ከብርሃን የሚገቡ ሰዎች ወደ ጨለማ ሲገቡ ጭራሽ ይዳፈንባቸዋል። ብርሃን ውስጥ ስለነበሩ፣ ኃይለኛ ብርሃን ውስጥ ስለነበሩ ወደ ጨለማ ውስጥ ሲገቡ ምንድን ነው የሚሆኑት? እውር ነው የሚሆኑት። ድፍን ነው የሚልባቸው ለጊዜው የአይናቸው ብርሃን እስኪሰፋ ድረስ ማለት ነው። ልክ እንደዚሁ ነው። ገንዘብን መውደድ አማኞችን ሲጠናወት ጌታን እናውቃለን፣ ጌታን እናመልካለን፣ የክርስቶስ ነን የሚሉትን ሰዎች ሲይዝ እጥፍ ጨለማ ነው የሚሆንባቸው፣ እጥፍ እውር ነው የሚሆንባቸው። እና አንዳንድ ሰዎች በጌታ ያልሆኑ ሰዎች ነው የሚመክሯቸው። ተው እንጂ ልክ አይደለም እየሰራኸው ያለኸው እያደረክ ያለኸው ልክ አይደለም ብለው እነሱ በትንሽዬ ብርሃን በእግዚአብሔር ቤት የተበላሹትን ሰዎች ይቃኟቸዋል። እንዴ ልክ አይደለም በመጠን ያዝ እንጂ ብለው ይመክሯቸዋል። እነዚህኞቹ በትንሽዬ ብርሃን ታግዘው በብርሃን ውስጥ የነበሩት የባሰ ስለተዳፈነባቸው ተው እንደዚህ አድርግን እንደዚህ አይደለም ብለው ይመክሯቸዋል ማለት ነው። ወገኖቼ ሆይ ነገር ግን ስለምን ለጨለማ ራሳችንን አሳልፈን እንሰጣለን? የልባችንን ዓይን ሊበራ ያስፈልጋል። የልብ ዓይናችንን ደግሞ የሚያበራው የቃሉ ብርሃን ነው። እግዚአብሔር የቃሉን ፍቺ ያብራልን። ያን ጊዜ በሰማይ ያለን ሀብት እንመለከታለን። ይሄ ማለት የሚገርም ነገር ላም አለኝ በሰማይ ወተቷንም ላይ አይደለም። በእርግጥ በሰማይ ሀብት አለን። በእርግጥ በሰማይ የሚጠራቀም ገንዘብ አለን። ምን ማለት ነው? በሰማይ ሀብት አለን ብንል ነገር ግን በጥሬ ገንዘብ በብር የሚቀመጥ ሳይሆን በጽድቅ መልክ፣ በክብር መልክ፣ በሕይወት መልክ የሚቀመጥ ሀብት አለን ማለታችን ነው። ምክንያቱም መጽሐፍ ቅዱስ ስለዚህ ነገር ሲናገር የጽድቅ አክሊል፣ የክብር አክሊል፣ የሕይወት አክሊል፣ የድል አክሊል ብሎ በዚህ መልክ ሀብትን እንደሚያስቀምጥልን የእግዚአብሔር ቃል ይናገራል። ዋናው ሀብታችን ግን ራሱ እግዚአብሔር ነው።
እግዚአብሔር አምላክ የተመሰገነ ይሁን። ዋናው ሀብታችን ማን ነው? ራሱ እግዚአብሔር ነው። ለምን? የምንወርሰው ራሱን እግዚአብሔርን ስለሆነ፣ የምንጎናጸፈው ራሱ እግዚአብሔር ስለሆነ። የእግዚአብሔር ቃል ሲናገር በራእይ ምዕራፍ 21 ላይ የከተማዋ ብርሃን ራሱ ክርስቶስ ነው ይላል። በዚያ መቅደስ የለም ይላል። ወገኖች ሆይ፣ እዚህ ዋጋ የከፈላችሁለት ጌታ፣ እዚህ ለጌታ የኖራችሁለት ጌታ እዛ ደግሞ ምን ያደርጋችኋል? ያገለግላችኋል፣ ያመሰግናችኋል። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። ዋናው ሀብታችን ራሱ እግዚአብሔር ይሆናል። ክብሩ በእኛ ያበራል፣ በእኛ ይገለጣል። ለዘላለም ከእርሱ ጋር እንነግሳለን፣ ከእርሱ ጋር እንገዛለን፣ እንከብራለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንድ የእግዚአብሔር ቃል ላንብብላችሁ። ዮሐንስ ራእይ ምዕራፍ 20 ቁጥር 6፣ በፊተኛው ትንሣኤ ድል ያለው ብፁዕና ቅዱስ ነው። በሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህን የሆኑ ዘንድ ከእርሱ ጋር 1000 ዓመት አብረው ይነግሳሉ ይላል። በክርስቶስ ኢየሱስ አምነው በእግዚአብሔር የታመኑ ክርስቶስ በሚመጣበት ጊዜ ከእርሱ ጋር ምን ይሆናሉ? አብረው ይነግሳሉ ይላል። ሃሌሉያ። ክርስቶስን ይወርሳሉ። ከዚያስ የክርስቶስ የሆነውን ሁሉ ምን ያደርጋሉ? ይወርሳሉ። ራሱ ክርስቶስን ይወርሳሉ። የክርስቶስ የሆነውን ይወርሳሉ። አብረው ከክርስቶስ ጋር ምን ይላሉ? ይነግሳሉ፣ ይገዛሉ ይላል። ሃሌሉያ። ጌታ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ ወገኖች ሆይ፣ በእኛ በሀገራችን ኢትዮጵያ ለመጀመሪያ ጊዜ አባይን ስትገድብ ቦንድ ተጠቅማ ነበረ። ቦንድ፣ መንግስት ቦንድ አወጣ፣ ከህዝቡ ተበደረ ማለት ነው። ህዝብ ለመንግስት ሲያበድር መንግስትን ያምነዋል። ምክንያቱም በትርፍ አድርጎ እንደሚሰጥ ያውቃል። መንግስትን አምነው ለመንግስት ገንዘባቸውን ከሰጡ ወገኖች ሆይ፣ እኛ ስለ እግዚአብሔር ገንዘባችንን እንዴት ነው የምናደርገው? እንዴት ነው የምንሰጠው? መጽሐፍ ቅዱስ ምን ይላል? ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። በጥቂቱ ያስቀመጠ፣ በጥቂቱ የሰበሰበ አልጎደለበትም፣ በብዛትም የሰበሰበ ደግሞ አልበዛለትም ይላል። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። እግዚአብሔርም ቦንድ አለው፣ ለህዝቡ ቦንድ ይሰጣል። በዙሪያችን የምናያቸው ድሆች፣ ችግረኞች፣ በዙሪያችን ያሉ የሆነ ነገር ማድረግ ፈልገው የሌላቸው የተቸገሩ ሰዎች፣ እነሱን ስናይ እግዚአብሔር ለእኛ ያዘጋጃቸው ቦንዶች ናቸው። ልክ በእነሱ ላይ ገንዘባችንን ስናወጣ ወገኖች ሆይ፣ በሰማይ ሀብት ይከማችልናል። በምድር ስናስቀምጠው ግን ምን ይላል? ብልም ዝገትም ያጠቃዋል፣ ሌቦችም ቆፍረው ይወስዱታል ይላል። በሰማይ የሚቀመጥ ሀብት ግን አስተማማኝ ነው ይላል። በምድር ለሚቀመጠው ዓይን የምድር ዓይን ነው የሚያስፈልገን። ይሄን ያህል ብር አለኝ፣ ይሄን ያህል እጨምራለሁ፣ ወደፊት ይሄን ያህል ደግሞ እደምራለሁ ለማለት። ለሰማያዊው ሀብት ግን የሚያስፈልገን የመንፈሳዊ ዓይናችን ነው። ለዚህ ነው ጳውሎስ ሲናገር ምን አለ? ወንድሞቼ ሆይ፣ ክርስትናችሁ በዓለም ዘንድ ተወርቷል። ስለ ፍቅራችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። ነገር ግን ይቀራችኋል አንድ ነገር፣ ለዚህ እጸልያለሁ። የልብ ዓይናችሁ ሲበራ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እጸልይላችኋለሁ ይላል። የልብ ዓይን ይለዋል፣ የአእምሮ ዓይን ይለዋል፣ መንፈሳዊ ዓይን ይለዋል፣ የውስጥ ዓይን ይለዋል። ወገኖቼ ሆይ፣ ሰው ሁለት ዓይን ነው ያለው፣ መንፈሳዊ ዓይንና ውጫዊ ዓይን። ወገኖቼ፣ እግዚአብሔር የልብ ዓይናችንን ያብራልን። መጽሐፍ ቅዱስ ለዚህ ነው ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ወገኖቼ ሆይ፣ ሰው ጨለማ ከሆነ እንዴት ማየት ይችላል? እንዴት መሄድ ይችላል? እንዴት መውጣት መግባት ይችላል? እውር ነው የሚሆነው። ነገር ግን ብርሃን በሆነ ጊዜ የፈለገውን ነገር ያደርጋል። ዓይናችሁ ጨለማ እንዳይሆን፣ ውስጥ ዓይናችሁ ጨለማ እንዳይሆን የገንዘብን አጠቃቀም አስተካክሉ። በምድር ላይ አትሰብስቡ፣ አታከማቹ፣ ነገር ግን በሰማይ ሰብስቡ ነው የሚለው። ለምን? ነገ ለራሳችሁ ነው ሀብት የሚሆናችሁ። የምድሩን ብታስቀምጡት ነገ ይዝጋል፣ ነገ ይበላሻል፣ በሌባ ይሰረቃል። አሜሪካን ሀገር፣ አውሮፓ፣ የተለያዩ አገሮች በሰለጠኑ ገንዘባቸው ተቀምጦ ገንዘባቸው hack ይደረጋል፣ ይሰረቃል። በሰማይ የሚቀመጥ ሀብት ግን አይሰረቅም። ነገ ዙሮ ላንተ ነው የሚሆነው ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ልባችንን፣ እግዚአብሔር ዓይናችንን ይክፈት። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የልብ ዓይናችሁ የበራ ይሁን። በጌታ በኢየሱስ ስም ዓይናችሁ ይብራ። በኢየሱስ ስም የልብ ዓይናችሁ ይብራ። ዘመናችሁ ይባረክ። ትውልዳችሁ ይባረክ። መውጣት መግባታችሁ ይባረክ። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን በቤት ላላችሁ፣ የታመማችሁ፣ የወደቃችሁ፣ የተሰበራችሁ፣ በጨለማ ውስጥ ያላችሁ ዛሬ የእግዚአብሔር ብርሃን በእናንተ ላይ ይምጣ። የእግዚአብሔር ኃይል በእናንተ ላይ ይምጣ። የእግዚአብሔር ሞገስ በእናንተ ላይ ይምጣ። የእግዚአብሔር በረከት በእናንተ ላይ ይምጣ። የእግዚአብሔር ቅባት በእናንተ ላይ ይምጣ። የእግዚአብሔር ኃይል በእናንተ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም በጤናችሁ ሻሎም ይሁንላችሁ። በኑሯችሁ ሻሎም ይሁንላችሁ። በትዳራችሁ ሻሎም ይሁንላችሁ። ተስፋ የቆረጣችሁ፣ ነገር ሁሉ ዝግት ያለባችሁ በኢየሱስ ስም ይከፈትላችሁ። በኢየሱስ ስም ይከፈትላችሁ። ሰማይ ይከፈትላችሁ። ሰማይ ይከፈትላችሁ። በጌታ በኢየሱስ ክርስቶስ ስም ትውልዳችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ኑሯችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። በጌታ በኢየሱስ ስም የእግዚአብሔር ቃል የልባችሁን ዓይን ያብራ። በጌታ በኢየሱስ ስም የልብ ዓይናችሁ የበራ ይሁን። በናዝሬቱ በኢየሱስ ስም ሻሎም። ቅዱሳን፣ እግዚአብሔር ይባርካችሁ።